ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የፉልን አሰራር ነው። በጣም ቆንጆ ጤነኛ የሆነ የፉል አሰራር በአጭር ጊዜ ውስጥ እንሰራለን። እንግዲህ ወደ አሰራሩ እሄዳለሁኝ። እኔ እንግዲህ የተጠቀምኩትኝ እዚህ ጋር አንድ ኩባያ ጥሬ ባቄላ ነው። በ Instant Pot ነው ማበስለው። በ2 ኩባያ ውሃ አድርግበትና sealed አድርጌ Instant Pot ኤን beans የሚለውን option እጫናለሁኝ። የ beans option አለው ራዩ ላይ እና እሱን ለ15 ደቂቃ አደርግበትና አበስለዋለሁኝ ማለት ነው። እንግዲህ ጥሬውን መጠቀም የማትፈልጉ ካላችሁ እንደዚህ የቆርቆሮን ደግሞ ገዝተን መጠቀም እንችላለን። እስከዛ ድረስ እንግዲህ ሌላ ሌላ ነገሮችን አዘጋጃለሁ ማለት ነው። ሽንኩርት ከትፋለሁኝ። እስከዛ አንድ ራስ ሽንኩርት ነው የተጠቀምኩትኝ። እንግዲህ እንደምታውቁት ፉል ስንሰራ ግማሹን ለማብሰያነት ነው የምጠቀመው፣ ግማሹን ደግሞ በኋላ ላይ ጥሬውን የምንጠቀመው ነው የሚሆነው ማለት ነው። ሽንኩርቴን እንግዲህ ድቅቅ አድርጌ ነው የምከትፈው። ሽንኩርቴን እንግዲህ እንደዚህ ከጨረስኩኝ በኋላ ሌላ የምጠቀመው ነገር 3 ቲማቲም ነው። ሁለቱን ቲማቲም ለማብሰያነት ነው የምጠቀመው። አንዱን ቲማቲም ደግሞ በኋላ ላይ ከላዩ ላይ የምንጨምረው ይሆናል። የምናበስልበትን ሁለቱን ቲማቲሞች ከነፍሬው እንከትፈዋለን። እሱን እንግዲህ እንዲህ ከጨረስን በኋላ አንድ ቲማቲማችንን ደግሞ ፍሬውን እያወጣን እንከትፋለን ማለት ነው። ይሄ የምንፈልገው በኋላ ላይ ከበሰለልን በኋላ የምንጨምረው ማለት ነው። እሱንም እንግዲህ እንዲህ ከጨረስን በኋላ የሚያስፈልገን ቃሪያ ነው። እኔ 2 ቃሪያ ተጠቅሜያለሁኝ እዚህ ጋር። ቃሪያችንን ፍሬውን አውጥተን እንከትፋለን። ደቀቅ አድርገን እንከትፈዋለን። እሱንም በኋላ ላይ ስለሆነ የምንጨምረው። ሌላ የተጠቀምኩትኝ እዚህ ጋር የ parsley ቅጠል ነው። እሱንም ደቀቅ አድርገን እንከትፈዋለን። ይሄንንም በኋላ የሚጨመር ነው፣ አብሮ የሚበስል አይደለም። ለበኋላችን ነው። አሁን አዘገጃጅተን እንጨርስና አበሳስለን ለጊዜ ይቆጥብልናል ማለት ነው። ሌላ እንግዲህ 3 ራስ ነጭ ሽንኩርትን የተጠቀምኩትኝ እሱንም እንዲደቀቅ አድርገን አዘገጃጅተን አሁን ወደ አሰራሩ እንሄዳለን ማለት ነው፣ ወደ ማብሰሉ። ስለዚህ ድስቴን እጥድና ሲግልልኝ ዘይት እጨምራለሁኝ። ዘይቴም ደግሞ እንደዚህ ሞቅ ሲልልኝ ሽንኩርታችንን እንጨምራለን። እንግዲህ እዚህ ጋር እንደነገርኳችሁ ግማሹ ለበኋላዬ ነው ትንሽ ሽንኩርት ማስቀረው፣ ሌላውን እንግዲህ እንደዚህ አድርጌ ጠብሰዋለሁ ማለት ነው። እሱን እንግዲህ በደንብ አድርገን እንደዚህ እንጠብሰዋለን ሽንኩርታችንን። እንግዲህ እንደምታወቀው ፉል በብዛት ኢትዮጵያ ለቁርስ ጊዜ የምንጠቀመው ምግብ ነው እና ተወዳጅ ምግብ ነው። በጣም ይጣፍጣል። ይሄን ራሱ ልክ የኢትዮጵያ ጣዕም ነው ያለውና ቆንጆ ነው እንደዚህ አድርገን ብንሰራው ማለት ነው። እና ሌላ እንግዲህ ሽንኩርቴ በስሎልኛል። አሁን ደግሞ ነጭ ሽንኩርቴን ጨምሬ ጠብሼዋለሁኝ። ሌላ እንግዲህ ቲማቲሜን ነው የምጨምረው ማለት ነው። ቲማቲማችንን እንደዚህ ጨምረን እናበስለዋለን። ትንሽ ያስቀረው ቲማቲም በኋላ ላይም ደግሞ እጨምረዋለሁኝ ማለት ነው። ከቲማቲማችን ጋር በደንብ እንዲዋሃድልን አብረን ከሽንኩርቱ ጋር አድርገን እንጠብሰዋለን። ይሄው አሁን ቲማቲማችን ራሱ ውሃ አምጥቶ በደንብ ሽንኩርታችንንም እያበሰለልን ነው። ቲማቲማችንም እየበሰለ ነው። እንደዚህ አድርገን እንግዲህ በደንብ እንጠብሰውና ከዚህ በኋላ እንግዲህ ቅመማችንን እንጨምራለን፣ ጨዋችንን እንጨምራለን፣ ቁንዶ በርበሬ ጨምራለሁኝ እና ትንሽዬ በርበሬ ደግሞ ለጣዕምም ለከለርም ትንሽ በርበሬ እጠቀማለሁኝ። ሶስቱንም ጨምሬ እንደዚህ አዋህደዋለሁኝ። እሱንም አብረን ደግሞ ትንሽ እንጠብሰዋለን። እንግዲህ በደንብ ከተጠበሰልን በኋላ ያው ባቄላችንም ደርሷል፣ እየተቀቀለ ነው። ስለዚህ ባቄላችንን አምጥተን እንጨምራለን። ባቄላችንን ከጨመረን በኋላ ትንሽ ጫን ጫን በምናደርግበት በሹካ አድርገን ጫን ጫን ብንለው ብናፈርሰው ጥሩ ነው። እንደዚህ እንደምታዩት የበሰለ ስለሆነ ቶሎ ፍርስ ፍርስ ይልልናል። እሳታችንን ቀነስ አድርገን ከዚህ በኋላ ሁሉም የበሰለ ስለሆነ አብሮ እንዲዋሃድልን ትንሽ በሹካ እንደዛ ጫን ጫን አድርገን እናፈርሰዋለን ማለት ነው። ባቄላው ትልቅ ትልቅ እንዳይሆንብን እንደዚህ እናፈራርሰዋለን። ከዛ እንግዲህ ከዚህ በኋላ አዋህደን አንድ ላይ መጥበስ ነው። እንግዲህ ከጠበስን በኋላ ትንሽ ያስቀሩትን ቲማቲም አሁን ደግሞ ለጣዕም ያጣፍጥልናል። እንደዚህ ደግሞ በአናቱ ትንሽ ብንጨምርበት የቲማቲሙን ጣዕም ይይዝልናልና ያስቀረውትን ቲማቲም እንደዚህ ጨምረዋለሁ ማለት ነው። ከዛ አብረን እንጠብሰዋለን ትንሽ በቃ እየደረሰ ነው። ከዚህ በኋላ ብዙም ጊዜ አይፈልግም። በአጭር ሰዓት እንግዲህ ጤነኛ ቁርስ እንደዚህ በቤታችን ሰርተን መብላት እንችላለን። በተለይ ደግሞ በእረፍት ቀናችን እንደዚህ አይነት ቁርሶችን አዘጋጅተን ብንመገብ ቆንጆ ነው። እንግዲህ አብረን እንደዚህ ሁሉንም አዋህደን ከጠበስነው በኋላ በጣም ቆንጆ ቆንጆ የሆነ ፉል ነው የሚሆነው። ልክ የኢትዮጵያው የፉል ጣዕም ነው ያለውና ቆንጆ ነበር በጣም። እና ሰርታችሁ እንድትሞክሩ ትጋብዛችኋለሁኝ። ያው እንግዲህ እንደዚህ ሆኖ ደርሶልናል። ከዚህ በኋላ እንግዲህ ያው ፉል በቂጣ ነው የተለመደው፣ በዳቦም መብላት ይቻላል። እኔ ለዛሬ በቂጣ ነው ያዘጋጀሁት። ቂጣችንን እንደዚህ ሞቅ በእሳት ሞቅ ሞቅ እናደርገውና እናዘጋጃለን ማለት ነው። እንግዲህ ቂጣውም ከተዘጋጀ ፉሉም ከደረሰ በኋላ እንደዚህ አድርጌ አቅርቤዋለሁኝ። ይህንን እንደዚህ አድርጌ ያቀረብኩትኝ እንግዲህ ሁላችንም የየራሳችን የምንወደው ነገር አለ፣ የምንጠላው ነገር አለና መርጠን እንድናወጣ ይረዳናል ብዬ ነው። ያው ሻያችንም ደርሷል። የጅንጅብል ሻይ ነው ያፈላሁትኝ። እናንተ የምትወዱትን ሻይ አፍልታችሁ ከሻይ ጋር ደግሞ ሲሆን በጣም ነው የሚጣፍጠው። እንደዚህ እንግዲህ አውጥተን ስንመገበው የምንፈልገውን አውጥተን እንመገባለን ማለት ነው። ቲማቲም የሚወድ ሰው ይኖራል፣ ቃሪያ ወይም ደግሞ ሽንኩርቱን የማይወድ ሰው ካለ የምንፈልገውን አድርገን እንጠቀማለን ማለት ነው። ፉል ደግሞ ሲሰራ ዘይት በጣም ይመጣልና ዘይትም ከፈለግን የ olive oil ከላዩ ላይ ትንሽ እናደርግበታለን። ሎሚም ጨመቅ አድርገን እንደዚህ አዋህደን እንመገባለን ማለት ነው። በጣም ቆንጆ ጣፋጭና ጤነኛ ቁርስ ነው። እንግዲህ እንደዚህ ያው ቆንጆ ሆኖ ደርሶልኛል። ለኔም ቀምሼውም በልተነው በጣም ቆንጆ ነበረ። የሚጣፍጥ ቁርስ ነበረ የነበረው እና እናንተም ሰርታችሁ እንደምትመገቡት እጋብዛችኋለሁ። ስለ ጊዜያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑኝ። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።